መነጋገሪያ የሆነ ጉዳይና የብዙዎችን ትኩረት የሳበ እንዲሁም እናንተንም ሊያስገርም መረጃ ሊሰጥ ይችላል ብዬ ያሰብኩትን አንድ ጉዳይ ይዤላችሁ መጥቻለሁ። ይህም ምንድን ነው? ለ50 ዓመታት ሳይፈታ የቆየውን የሂሳብ ቀመር በቀናት ውስጥ የፈታችውን ተማሪ ግለ ታሪክ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አረጋለሁ። አብራችሁን ቆዩ። አሜሪካዊቷ የዩኒቨርሲቲ ተማሪ እንግዲህ ለ50 ዓመታት የበርካቶችን አእምሮ የፈተነውንና ሳይፈታ የቆየውን የሂሳብ ቀመር በቀላሉ በጥቂት ቀናት ውስጥ በትርፍ ሰዓቷ ፈታዋለች። ሊሳ ፒክሎሪ የምትባል የሶስተኛ ዲግሪዋን በ University of Texas እየሰራች ያለች ተማሪ ነው ይህን ፎርሙላ የፈታችው። ከዩኒቨርሲቲው ፕሮፌሰር ካሜሮን ጎርደን ጋር እያወራች በነበረችበት ወቅት እግረ መንገዷን እንግዲህ ለወሬያቸው ማጣፈጫ በሚል የሰራችውን የሂሳብ ስሌት ያቀለለችውን የሂሳብ ቀመር አነሳችለት። እንግዲህ የፕሮፌሰር ካሜሮን ጎርደንም በጣም በመገረም መጮህ ጀመረ ትላለች። እንዴት ስለ ሁኔታው የነበረውን ሁኔታ ስታስታውስ እንዴት በጣም ደስተኛ አልሆንሽም እንዳላትም ፒክሎሪ በኳንታ ለሚታተመው የሳይንስ ዜናን የሚያሰራጨው ድረገጽ ተናግራለች። እብድ ነው የሆነው በማለት የነበረውን ሁኔታ ታስታውሳለችም። ወይዘሪት ፒክሎሪ እንግዲህ ሶስተኛ ዲግሪዋን ሳትይዝ የረዳት ፕሮፌሰርነት ማዕረግ ያሰጣት የሂሳብ ቀመር Conway knot problem ይሰኛል። Conway knot problem በብሪታንያዊው ሂሳብ ሊቅ ጆን ሆርተን ኮንዌይ በ1970 የተቀመረ ነው። ፒክሎሪ ግን ስለዚህ መልመጃ የሰማችው በጣም የሚያስገርመው ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ2018 በአንድ ሴሚናር ላይ በመሳተፍ መሆኑን ታስታውሳለች። ፕሮፌሰር ጎርደን ምን ያህል እድሜ ጠገብ ዝነኛ የሂሳብ መልመጃ መሆኑን ያወቀችው አይመስለኝም ሲሉም ተናግረዋል። የወይዘሪት ፒክሎሪ ስራ በዚህ ዓመት መጀመሪያ ላይ የታተመ ሲሆን እርሷም ይህንን የጥያቄ ጉምቱ የመልመጃዎች እንግዲህ አውራ በመፍታቷ በማሳቹሴት University of Technology የረዳት ፕሮፌሰርነት ማዕረግም አግኝታለች። Conway knot መልመጃ ለረጅም ዓመታት በሂሳብ ሊቃውንት ሊፈታ ሳይችል የቆየ ነው ያሉት ስፔናዊ ተመራማሪ ያቬር አርማኒዮ ናቸው። አድማጮች እንግዲህ ይሄ የሂሳብ ቀመር እንደምን ያለ ነው ብላችሁ ልትገምቱ ትችላላችሁ። እንግዲህ ስለዚህ መልመጃ ለመጥቀስ ያህል ሂሳባዊ ቋጠሮ ወይም ደግሞ mathematical knot የአንድ የሂሳብ ዘርፍ ሲሆን የሚመደብበትም ክፍል ቶፖሎጂ ይሰኛል። እንግዲህ በቀላል ቋንቋ ቶፖሎጂ የሚያጠናው ቁሶች ቅርጻቸውን ሲቀይሩ፣ ሲጎብጡ ወይም ሲጠማዘዙና ሲወጠሩ ነገር ግን ሳይሰበሩ እንዴት ያለ ጠባይ እንደሚያሳዩ የሚያጠና የአንድ የሂሳብ ዘርፍ ነው። እንግዲህ ይሄ Conway knot problem ማለት ነው። Knot theory ወይም ደግሞ በአማርኛው እንግዲህ የጥልፍልፎሽ ሀልወት ይባላል። የቶፖሎጂ አንዱ ዘርፍ ሲሆን ከእውኑ ዓለም ምሳሌዎች በተጻራሪ ሂሳባዊ ቋጠሮ መጨረሻዎቹ የተሳሰረ ነው። በእርግጥ ቀላል ቋጠሮ የቀለበት ቅርጽ አለው እናም ሊዋሃድ አይችልም። ነገር ግን የበለጠ ውስብስብ ይሆናል። ይህም አንድ በአንድ ላይ ሲጠላለፍ ሲቆላለፍ ነው። ይህም በቀላሉ እንግዲህ ለማስረዳት ያህልም ገመድን ማሰብ በቂ ነው የሚሉት ማሪቲኒያ ሴልቨር ናቸው። በሲቪሊ ዩኒቨርሲቲ የሂሳብ ሊቅ የሆኑት እኚህ ምሁር የጥልፍልፎሽ ሀልወት በአንድ ገመድ ላይ የሚከሰት ቅርጽ አልባነት ያጠናል ሲሉም ያክላሉ። በሌላ ቋንቋ ገመዱን እንዴት አድርገን እንደምንጠመዝዘው፣ እንደምናጎብጠው፣ እንደምናጥፈው፣ እንደምንጨምቀው ገመዱን ለመቁረጥ የምናደርገው ነገር ማለት ነው ይላሉ። ቶፖሎጂ ታዲያ በተለያዩ እንግዲህ የፒክሎሪ የሰራችው ይሄ አንዱ የቶፖሎጂ ዘርፍ የሆነው Conway knot problem በተለያዩ የሳይንስ ዘርፎች ውስጥ ቁልፍ ቦታ አለው። ለምሳሌም የምጣኔ ሀብት ገበያዎች እንዲሁም የዲኤንኤ ሞለኪውሎች ቅርጻቸውን ለማጥናት ይውላል። የ knot problem እንግዲህ የፈጠረው ወይም ደግሞ የመጀመሪያው ተመራማሪ ሰው ጆን ሆርተን ኮንዌይ እንግዲህ በዚህ በሚያዝያ ወር በተወለደ በ82 ዓመቱ በኮሮና ቫይረስ ምክንያት እንግዲህ ህይወቱ ሊያልፍ ችሏል። ሊቨርፑል የተወለደው ይሄ የሂሳብ ሊቃውንት በዘርፉ ምሁራን ዘንድ ተወዳጅ እንደነበረም ይነገርለታል። ወይዘሪት ፒክሎሪም እንግዲህ 11 ጊዜ የተጠላለፈን የኮንዌይ knot ነው ተመሳሳዩን በመስራት አቻ ጥልፍልፍ መፍታት የቻለችው። እሷ በአቻነት የሰራችውም ጥልፍልፍ የእውቁ የሂሳብ ሊቅ እንግዲህ የ50 ዓመታት ሚስጥር በመሆን እንግዲህ የቆየ ነው።
እንግዲህ ስለ እንዴት እንደሰራችውም ፒክሎሪ ስትገልጽ እንግዲህ ቀን ቀን ለመስራት አልፈልግም ነበር ትላለች። ያ ለሂሳብ ስራ ለእኔ የሚመች አይመስለኝም ስትልም ተናግራለች። ልክ የቤት ስራ እንደተሰጠኝ በማሰብ ቤት ወስጄ ነው የሰራሁት ብላለች። እንግዲህ በሰጠችው መግለጫ ወይዘሪት ፒክሎሪ እንግዲህ በአሜሪካ ማይን በምትባል ገጠራማ ስፍራ ተወልዳ ያደገች ሲሆን ሂሳብን ያጠናችው በቦስተን ኮሌጅ ነው። እንግዲህ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስላል። ብዙ የሀገሬ ወጣቶች እንግዲህ እንዳላችሁ አውቃለሁ፣ አቅም እንዳላችሁ አውቃለሁ። ይህም ለሞራላችሁ ማነሳሻ ይሆናል ብዬ ስላሰብኩት እንዲሁም ደግሞ ዓለም አቀፍ ትኩረትን የሳበ ጉዳይ ስለሆነ ብታውቁት ብዬ ይዤላችሁ መጥቻለሁ። ቪዲዮን ከወደዳችሁት እንግዲህ like እንዲሁም subscribe በማድረግ የደውል ምልክቷንም በመንካት የቻናሉ ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ተመኘሁላችሁ። ሰላም ነው።